ከዚህ ሁሉ ነገር ጀርባ ያለው ሰው እህትህ እዚህ ነገር ላይ ስለ መቅደስ ስለ ልጅ አዲስ አበባ መጀመሪያ ለኳታር የተባለው የእሷ ወንድም ነው። ወንድማችሁ
የእሱን ስም እንዳታነሳ፣ ምንም ወንድሜ ምናምን ምንም እንዳታነሳ።
የመጣለት ወይስ ተረሳ ነው እንዳተሸበለ እንዳትበለኛ ያልከኝ አይደል?
እኮ አይደለም አታንሳ።
ንገረህ።
እሺ እሺ፣ ቀጥል። እሺ እሺ ቀጥል።
ረጋ በል ልንገርህ።
ይቅር በቃ ስለኔና ስለአንተ ይቅር። ሌላ እኮ ሌላ ጊዜ እንፈታዋለን እኔና ጉዳይ ግን እኔ አሁን መጠየቅህን ብቻ መልስልኝ።
እሺ
በቃ ካንተ ጀርባ ያለው ሀብታሙ ከሆነ ንገረኝ፣ በገንዘብም የሚያግዝ ማን እንደሆነ ንገረኝ። የእናንተ ጦስ
ይሄ ሁሉ ነገር የመጣው ወይስ ተነሳ ነው አይደለ? ያወራኸው ምንድን ነው?
ምንድን ነው ያወራሁት?
ትላንት ያወራህ ነበር።
ምንድን ነው ያወራሁት? ውሸት አውርቻለሁ? አንተን ነው የፈለኩት እኮ።
አሰርቻለሁ
ለምንድን ነው አንተ ይሄ ምክንያቱን ራስህ ታውቃለህ። ምክንያቱን አንተ ታውቃለህ።
ሂድ አስፈታት።
ታሰረች ለምን እንደታሰረች ምክንያቱን ታውቃለህ። ሲጀምር ደግሞ እጅ አለበት። ልጣላ ልጣላ።
እሺ ይኸውልህ ምታኝ። ይኸውልህ እኔ ለአንተ ጂም እንደዚህ አይደለም።
እሺ ምን አላውቅም።
አጩብኝ አንተ
አላውቅም። እሺ ምን ሰራው ትላለህ እንዴ?
አሁን
እህቴ መታሰር ዋና ምክንያት ራስህ ነህ። እንዲህ አይነት ነገር እንዴት ታደርጋለህ አንተ?
ስለ መታሰር ምን አገባኝ እኔ?
እንዴ እንዴት ምን አገባኝ? አንተ ጓደኛዋ ነኝ ብለህ አብራት ቪዲዮ እየሰራህ አይደል እንዴ?
ምን አገባኝ?
ምንድነው? ለምንድን ነው ማልጮህ? አንተ አያስጠላም እንዴ? ቆይ በየጊዜው እንደዚህ ምንም ነገሮችን ቅልል ስታደርግ
አትጩ፣ ቀስ ብለህ አውራኝ አንተ።
ምንድነው ቀስ ብዬ?
አንተ
አዎ ድብና አድርግ ያውቃለሁ ስለማውቅ መስሎኝ። ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ማለት መጥፎ ቀን ነው። በጣም የሚደብር ቀን ነው ማለት ለኛ ለነፂ ቤተሰቦች ወይም ለወንድም ለእህቶቿ ምናምን የሚደብር ቀን ነው። ነፂ ታስራለች ዛሬ። ከምን እንደምጀምር ራሱ አላውቅም። ማለት በጣም በጣም ከፍቶኛል። አንድ አጠገቤ አለች የምላት እህቴን በቃ እንዴት እንደሆነ ሳላቅም እንደተፈጠረ ሰሞኑን መጥሪያ እንደደረሳት ሰምቼ ነበር። እሱንም ምክንያት አድርጌ የሆነ ነገሮችን ለመከላከል ሞክሬ ነበር። ግን ድንገት መተው ዛሬ ነፂን በቃ ቶሎ ነው አፋፍሰው ይዘዋት ሄዱት እና በጣም የሚደብር ስሜት ውስጥ ነኝ ያለሁት። ማለት በቃ የሆነ በጣም ጥሩ ጎኔን ነው የተነካው። የዚህ ሁሉ ምክንያት ደግሞ መጀመሪያም ነግሬያችኋለሁ፣ ትላንትም በሰራሁት ቪዲዮ የሁሉ ነገርን የሚያቀነባብረውም እሷን መጥፎ ነገር ላይ እንድትወድቅ የሚያደርገውም አብሯት ቀርቧት እንትን የሚለው ኪያ ነው። ማለት ከጎኗ ሆኖ የሁሉ ነገሮችን የሚያደርገው ኪያ ነው። እንደዚህ ስላችሁ ደግሞ በጣም እርግጠኛ ሆኜ ነው ይሄንን የማወራው። በቃ ሰሞኑን አብሯት ነበረ። መጥሪያ ሲሰጣት አንድም የፈየደው ነገር የለም። ለኔም መጥሪያ ተሰጥቶኛል ብሏል። እስቲ እሱም የታሰር ይሆን ምን ይሁን አላውቅም፣ ግን በቃ ከምነግራችሁ በላይ ስለሱ መጥፎ ስሜት እንዲሰማኝ ሆኗል ዛሬ። በቃ በጣም የሚደብር ቀን ነው። በእኔ በራሴ ህይወት እንደ ዛሬ የሚደብር ቀን ገጥሞኝ አያውቅም። በቃ እህቴን እንዴት ልበላችሁ ምን ያህል እንደምሳሳላት ታውቃላችሁ። ምን ያህል ለሷ ስል ራሴ እንደምሰጥ ታውቃላችሁ። ግን አሁን ገና ከቤት እንኳን ስትወጣ የሚያንገበግበን ቤተሰቦቿ እናትና አባቶቿ በጣም ከቤት ስትወጣ የሚንገበገቡላት እስር ቤት ስትገባ አስቡ። እና አላቅም እንዴት ራሱ ለእናንተ መንገር እንዳለብኝ። በቃ አሁን ከኪያ ጋር መነጋገር ባለብኝ መንገድ እነጋገራለሁኝ። ይመጣል። አሁን ጠርቼዋለሁ። ፊት ለፊት ላወራው የምፈልገው ነገር አለኝ። በቃ ይሄ እሱ የሚያደርጋቸውም ነገሮች ካሉት ማቆምና ወደ ራሱ ህይወት መመለስ አለበት። ከምንም በላይ ደግሞ ከእህቴ ላይ መውረድ አለበት። እሷም ከሰው ህይወት እንድትወጣ ጥረት ስናደርግ ጭራሽ እሷ ህይወት ላይ ሌላ ሰው ማስገባት አልፈልግም። በዚህ ልክ መረበሽ የለባትም። ጭራሽ ደግሞ እስር ቤት እስከ ጭንቅላቷ ጥሩ ሆነ ተረበሸች ምናምን እያልን ደግሞ ጭራሽ እስር ቤት ውስጥ ደግሞ መግባቷ ለኔ በጣም ትልቅ ዱብዳ ነው የሆነብኝ። በጣም ነው ያዘንኩት። በእናንተም ይሄ አይድረስ ነው የምለው። ማለት ሌላ ምንም ልላችሁ የምችለው ነገር የለኝም። በቃ አይድረስባችሁ። የኔ የምትሉት ሰው ካጠገባችሁ በተለይ ደግሞ አይታሰርባችሁ። በጣም የሚደብር ስሜት ነው ያለው። ይጨንቃል። ማምጣት አትችሉም። በአንድ ቀን የሚሆን ነገር የምትፈይዱት ነገር የለም። በአንድ ቀን ሄደን እናስፈታት ብንልና የሆነ ነገር እንፍጠር ብንል ምንም ልናመጣ አንችልም። ሙሉ ለሙሉ ምክንያቱ ምን እንደሆነ እንዴት እንደሆነ ሄጄ ነበረ፣ ተከትያት ሄጃለሁኝ። ያው ስልኳም ራሱ እኔ ጋር ነው ያለው። ተከትያት ሄጃለሁ።
ግን በቃ ሊያወሩንም እሷንም እንድናገኛትና እንድናነጋግራት ፈቃድ አይሰጡም። በቃ እነሱም እኛ ማመነጫጨቅ ምናምን ነው የያዙት፣ ይዘዋት የሄዱትን ፖሊሶቹ ማለት ነው። ጭራሽ በቃ የሆነ ነገርም ሊጠይቋትም የፈለጉትን ነገሮች እዛ ጋርም እያወሯት አይደለም። እና በግልጽ እንኳን ፊት ለፊት ቀርቤ ላወራት አልቻልኩኝም። ዛሬ ይሆናል ብዬ ዛሬ በእርግጠኝነት ዛሬ ወስዳታል ብዬ አልጠበቅኩኝም። እንደውም እየተረሳ ይመጣል ብዬ ነበር ያሰብኩት። በጣም ከፍቶኛል በዚህ የተነሳ ማለት ነው። ሌላው ደግሞ በቃ ኪያን ማለት ጠርቼዋለሁ፣ ነግሬያቸዋለሁ እንደጠራሁት። ከጠራው በኋላ ከሱ ጋር ላወራ የምፈልገው ነገር ትላንትና አይታችኋል ምን ያህል ስሜታዊ ሆኜ ሳወራ እንደነበር ስለሱ። በቃ ገንዘብን እንትን ብሎ ልጅ እስከ መላክ ድረስ፣ የሰው ህይወት ላይ ልጅ እስከ መላክና እስከ መጥበጥ ድረስ የደረሰ ሰው ዛሬ ደግሞ ጭራሽ ብሎ ብሎ የኔ እህት ላይ ማለት ነው። እህቴ እንድታሰር ዋነኛ ምክንያት እሱ ነው። እኔ አሁን ዛሬ እየጠበኩት ነው፣ ደውዬለታለሁ ስል እሱ ማግኘት ፈልጌ አይደለም፣ ከነጭራሹ አጠገቡ እንኳን ልቆም የማልፈልገው አይነት ሰው ነው። ግን በቃ የእህቴ ጉዳይ ሆኖብኝና ግዴታ ሆኖብኝ ነው። ትላንትናም ለእናንተ ደግሞ ማረጋገጥ ያለብኝን ነገር አረጋግጥላችኋለሁ ብያችሁ ነበረ። በዛ ምክንያት ደውዬ ጠርቼዋለሁ። ከነጭራሹ ደግሞ እህቴ አጠገብ እንዲቆም አልፈልግም። ሲቀጥል ደግሞ መታሰር ካለበት የኔ እህት ሳትሆን መታሰር ያለበት እሱ ነው። እኔ ራሴ መክሰስ ባለብኝ መንገድ ከስሼ እንዲታሰር አድርገዋለሁ። መጥሪያ ተሰጥቶኛል ብሏል። ስለሱ ሙሉ ማለት ሙሉ information የለኝም፣ መጥሪያው ስለተሰጠው ነገር ማለት ነው። ግን እስኪ የሚታሰር ካልሆነ ዛሬና ነገ አይቼ እሱ ካልታሰረ እኔ ደግሞ ከሰዋለሁ። ከስሼ በስነ ስርዓት አሳስረዋለሁ። ጭራሽ ደግሞ በአንድ ምክንያት ምናምን አይደለም፣ በጣም በብዙ ብዙ ምክንያቶች አሉኝ እሱን ለማሳሰሪያ የሚሆነኝ። በቃ ያንን ከማድረግ ወደ ኋላ አልልም። ማንም ደግሞ የማንንም ህይወት መበጥበጥ የለበትም። ጭራሽ እኔ ቤተሰቤ ላይ ማንም እንዲደርስ አልፈልግም። ጭራሽ እህቴ ላይ ደግሞ ማንም ሰው እንዲደርስ አልፈልግም። አንድ ድርድር የማላቅባት ሰው ነች። ስለዚህ ይምጣና እስኪ በቃ ማወራውን አወራዋለሁ። እንዴትም ብዬ ከእኔ እህት ላይ እንዲርቅ አድርገዋለሁ። ከእኔ እህት ላይ ብቻ ሳይሆን እናንተ ማወቅ የምትፈልጉትን ነገር እንዳለ እንትን እላችኋለሁ። የምትሰራው ስራ ልክ ነው?
ምሰራው ያወራኸው ምንድን ነው?
ምንድን ነው ያወራሁት?
ትላንት እያወራህ ነበር።
ምንድን ነው ያወራሁት? ውሸት አውርቻለሁ?
ጀምር ታውቀኛለህ አንተ ነኝ።
ለምንድን ነው ማለቅ ስለማቅ መስሎኝ ያወራሁት?
አይደለም። በዚህ ነህ ልክ ሰው ላይ አንተ አትበል። ሰው ናት።
እኔ አንድ የተሳሳትኩት ነገር የለም። አንድ ስለ አንተ የተሳሳትኩት ነገር የለም። እንደውም ከዚህ በላይ ስለ አንተ ማቅ ይመስለኛል።
ጋጠ ወጥ ነው እንደዚህ ነው ለምን
ነህ ስለሆንክ እኮ ነው ያወራሁት። ጋጠ ወጥ ስለሆንክ ነው ያወራሁት።
አንድ ነገር ልንገርህ፣ እስካሁን ራሱ አክብሬ ያወራሁት ነፃነት ብዬ ነው።
ለነፃነት ባይ ቆይ፣ ለነፃነት ባትኖርስ እንዴት ነው የማታከብረኝ?
እንዴት ነው የሚያደርገው አንተ?
አንተ እንዴት ነው የሚያደርግህ?
ለምን እንደፈለከኝ? ለምን እንደፈለከኝ?
እንዴ አንተ ምንድነው ቆይ እንዲህ አይነት ስራ የምትሰራው እንዴ? ምን ሆነህ ነው? አያስጠላህም እንዴ?
ምን አገባህ?
አያስጠላህም እንዴ? አንተ ጋር የሰው ህይወት ላይ በቃ ዝም ብለህ ዘው አትበል። ለምንድን ነው ከሰው ህይወት የማትወጣው? በየጊዜው እንዲህ አይነት ነገር መስራት አያስጠላህም እንዴ? እያየኝ አውራ። ምን ሆነህ ነው የምትዞረው?
የሰው ህይወት የሰው ህይወት። አሁን ግን ምን እንደፈለከው?
አንተ ነው የፈለኩህ እኮ። ለምንድን ነው አንተ ይሄ ምክንያቱን ራስህ ታውቃለህ። ምክንያቱን አንተ ታውቃለህ።
ሂድ አስፈታት።
አንተ ነገርን ቅልል አታድርግ። መጀመሪያ ከስር ከስር ትገባና ከዛ ነገርን ቅልል አታድርግብኝ። ሂድ አስፈታት ትላለህ እንዴ? ማስፈታት ቀላል ነው እንዴ እንደማሳሰር? አሁን በቃ የምታውቀውን ነገር ንገረኝ። እያንዳንዱ የምታውቀውን ነገር ንገረኝ። በቃ አንተ ታውቃለህ በምን እንደታሰረች ለምን እንደታሰረች ምክንያቱን ታውቃለህ። ሲጀምር ደግሞ እጅ አለበት።
ይኸውልህ ስማኝ፣ አንድ ነገር ልንገርህ። አዲስ አበባ መጀመሪያ ለኳታር የተባለው የእሷ ወንድም ነው። የወንድማችሁ
የእሱን ስም እንዳታነሳ፣ ምንም ወንድሜ ምናምን ምንም እንዳታነሳ።
የመጣለት ወይስ ተረሳ ነው እንዳታሰበለ እንዳትበለኛ ያልከኝ አይደል?
እኮ አይደለም አታንሳ።
ልንገርህ።
እሺ፣ ቀጥል። እሺ እሺ ቀጥል።
ረጋ በል ልንገርህ። ይሄ ሁሉ ነገር የመጣው ወይስ ተረሳ ነው አይደለ? እነሱን ጠይቃቸው ቤተሰቦችን።
እንዴ ምን ሀብታም ሆኖ እያልከኝ ነው?
ሀብታም ነው እያልኩ ምን
እኮ ታዲያ አሁን እኮ ወንድማችሁ እያልከኝ ነው አይደል?
የተባለው እንደዛ ነው መጀመሪያ።
አሁን እያልከኝ አይደል? ወንድማችሁ እኮ ክስ የመጣው በዛ ነው። አንተ ግን የምታውቀው የተለየ ሚስጥር ቢኖር ነው እንደዚህ የምትሆነው።
ጠይቆ ራሱ ነው። ሲጀመር አንተ ምን አገባህ ስለሚስጥር ወይም ባባቅ ሚስጥር
እኮ። ስለዚህ ማትነግረኛለህ። እህቴ አይደለች እንዴ?
የእህቴ ህይወት ነው እንዴ?
እንዴ የእህቴ ህይወት ነው ትላለህ እንዴ?
እዚህ ጋር ምን ሰማህ ነው? እዚህ ጋር
እኔ እኮ ስለ እህቴ ነው እያወራ ያለሁት። ስለ ገዛ እህቴ እንዴ? ስለሚመለከትህማ ነው ስር ስሯ ስትል የነበረው። አብራት አይደል እንዴ ቪዲዮ የምትሰራው? ሲጀመርም እኔ ካንተ ጋር ስትሆን መጀመሪያ አልወደድኩትም። ደስ አይለኝ ነው ካንተ ጋር እየሆነች ያለች።
እዛላታ
እንዴ ድብና አድርጌ ነው ማዝላት።
እዛላት ምን እህትህን አሁን ትዝ የሚልህ?
አሁን ነው ትዝ የሚልህ። እኔ አንድ ቀን ከጎኑ አንተ ደግሞ ታውቀኛለህ እኮ ድብና አድርገህ ታውቀኛለህ። ታውቀኛለህ፣ በደንብ ታውቀኛለህ። ደግሞ ስለ እኔ መጥፎ ነገር አወራ ትላለህ እንዴ? የተሳሳትኩት ነገር አለ? የተሳሳትኩት ነገር አለ?
አላቅህም።
የምታቀኝም መንገድማ ሰሞኑን አሳያለሁ። እንዴት እንደምታቀኝ አሳያለሁ።
ሁሌ ፉከራ ያስጠላል።
አንድ ቀን ስላንተ ፎክሬ አላውቅም፣ ግን አደርገዋለሁ። ይሄንን ደግሞ አደርገዋለሁ።
Okay፣ እኔ ነገር እንኳን ለአንተ ለሰባት ዘር አላንስም እኔ።
ወይኔ ያ
ጥግህ ነገር በቃ በፈለግከው ከፈለግከው ነገር ናብኝ።
አንተ በፈለግከው ነገር እኔ እኮ ይኸው አጠገብህ ነኝ። በፈለግከው ነገር ናብኝ።
የጠራኸኝ አንተ ነህ አይደለ?
እኮ ና አሁን አውራኝ። አንተ አውራኝ።
ስትጠራኝ ምን አስበህ የጠራኸኝ?
አንተም ፈልጌ ነው የጠራው። አንተም ፈልጌ ነው የጠራው ልጣላ ልጣላ።
እኮ ነው የፈለከኝ። እሺ ይኸውልህ ሶስቴ መታኝና እኔ ልምታ ጀምርሽ።
ሶስቴ መታኝ። ይሄ ወንድ ወሬ እኮ አይደለም እኮ፣ ይሄ እኮ የወንድ ወሬ አይደለም።
የጠራኸኝ አንተ ነህ አይደለ?
ኧረ በእናትህ የሚያምርብህን ወቃ።
የጠራኸኝ አንተ ነህ።
አዎ እኔ ነኝ የጠራው አዎ።
እኮ የጠራኸኝ ልትመታኝ የጠራኸኝ። እሺ ምታኝ ምታኝ። ይኸውልህ እኔ ለአንተ ጂም እንደዚህ አላወጣም። ምታኝ በጣም ስለምንከህ ማለት ነው።
እኔ ከመናቅ ጋር ራሱ አላገናኘውም። እኔ ሲጀምር ጭንቅላት ያለኝ ሰው ነኝ። ዝም ብዬ በአፌ የማወራ ሰው አይደለሁም። አሁን ምን በዚህ ሰዓት እኔ ካንተ ጋር ተጣልቼ ምናምን የሆነ ተደባድቤ የሆነ ነገር ልፈጥር የምፈልግ ይመስላል?
አሁን
የምፈልገው ስለ እህቴ የሆነ ነገር ማድረግ ብቻ ነው የምፈልገው። በቃ የምታውቀው ነገር አለ? እሺ ይቅርታ፣ በቃ ስለ ጸቡ ይቅርታ። የምታውቀው ነገር አለ ንገረኝ።
እንደዚህ ደግሞ ጭራሽ ነገር አልነግርህም።
እሺ እንዴ ልሁን?
ሁሌ አንተ እንደ አደገኛ ያደርጋል፣ ትደነፋለህ። ከዚህ በፊት ሰነዘርክ፣ የሆነ ነገር አልክ፣ ለሁለቱ ናችሁ እንደ እንትን ያደርጋችሁ። በነገራችን ላይ ንቄ ነው ዝም ያልኳችሁ እንጂ እናንተ ናችሁ አይደለም።
ምንም ለኔ አንተ አንድ ያነስክበትን ነገር በደንብ ነው ከኔ የምታንሰው። አሳየኝ። እሺ አንተ
አሁን ወንድም
እኔ ወንድሜ አትበለኝ አንተ ምንም ወንድሜ አይደለም። ግባ እሺ፣ እልህ ውስጥ ግባ። ገባሽ?
ስለማላውቀው ነው እልህ ውስጥ የከተከኝ ነው ያለው
እኮ ግባ። እሺ እልህ ውስጥ የምታመጣውን አሳየኝ።
Even አንተም በዛው ልክ ክብሬ ስትነካ ዝም ብያለሁ።
ምንድነው ያንተን ክብር የነካሁት? ቆይ አንተ ምንድነው ክብር የነካሁት?
ትናንትና የማይሆን ቪዲዮ እየሰራ ነው ያለው፣ የማይሆን ነገር።
ይኸውልህ እኔ አሁንም ማለት ነው አሁንም ቤተሰቦች ፊት ደግመዋለሁ። የማይሆን ቪዲዮ ነው የሰራው ትላንት እንዳለኝ ማለት ነው።
እናንተ እኮ አንተዋወቅም አይደል?
ይኸው ስለምንተዋወቅ ነው። አጠገቡ ነው ይሄንን ነገር የምነግራችሁ ማለት ነው። እያንዳንዱ ነገር እሱ የሚሰራው እንዳለ ሴራ ነው የሚሰራው። በቃ ምንም ይኸው አጠገቡ ነው የምነግራችሁ። እንግዲህ ተሳስታል የሚለኝ ከሆነ አረ ይኸው እኔ አጠገብህ እኮ እያወራሁልህ እኮ ነው።
ሴራ ባህል ነው።
ደግሞ
እኔ ስማኝ፣ እኔ አታውቀኝም፣ እኔ አንተንም አላውቅም። አንተን ስለማላውቅ እኔ ስለ አንተ በማላውቀው ልክ ነገር አላወራም። ገባህ አይደለ? እኔ የምታውቀኝ
እንደዚህ ታውቀኛለህ እኮ ነው እያወራሁልህ ያለሁት።
ማን እንደሆንኩ ምን እንደሆንኩ አታውቀኝም።
አጠገብህ እኮ ነው ኪያ እያወራሁልህ ያለሁት። ይኸው አጠገብህ ነኝ።
አንድ ነገር ደግሞ ልንገርህ፣ ወደፊት ይዘህ ማለት ነው ስለማታውቀው ሰው ይሄን አታወራ።
እኔ ይኸው አጠገብህ ነኝ፣ ድብና አድርጌ አውቃለሁ። አጠገብህ ነኝ ያለሁት። በቃ ይኸው እየነገርኩህ እኮ ነው። አንተ አሁን እኔ ከአንተ ጋር እንደዚህ እንደውም ስለ ግል ማውራታችን ይቅር። በቃ ስለ አንተ እሺ፣ okay፣ አላውቅም፣ አላውቅም፣ አታውቅም። እሺ፣ ምን አላውቅም፣ እሺ፣ አላውቅም።
አጩብኝ አንተ
እሺ፣
አሁን እዚህ ጋር መፍትሄው ታሰረች ያከኝ አይደለ? መፍትሄ የሚሆነው ያንተ መጨቃጨቅ ነው ወይስ ለእህት መፍትሄ ፈለገ ይሻላል?
አንተ ና ታዲያ እንዴ እኔ እኮ አሁን እያወራ ያለው okay፣ እሺ፣ ሌሎቹ ነገሮች እንርሳቸው።
ተቀበልከኝ እኮ።
በምን መንገድ እንድቀበል ነው የምትፈልገው? በምን እንዴት እንዳወራ ነው የምትፈልገው?
እሺ፣ አንድ ቃል እግባለሁ አንተ አንድ ቃል እግባለሁ።
እሺ ንገረኝ።
የእህት ጉዳይ ለቅ
እሺ
ከዛ ይሄን አንተ ፈለከው እንደ ወንድሜ አንተ እናውራ።
በቃ እሺ እናውራ። ይሄ ነገር ይቅር፣ የመጨረሻችን ነው። ይሄ ኖሬ አናውራ። በቃ እሺ እንዝጋው። የኔና አንተን እንዝጋው።
አንተ በፈለከው መንገድ ናብኝ፣ እኔ አንተ ፈለከው መንገድ ልመልስህ።
እሺ ይቅር፣ በቃ ስለኔና ስለአንተ ይቅር። ሌላ ጊዜ እንፈታዋለን የኔና ጉዳይ። ግን እኔ አሁን የምጠይቅህን ብቻ መልስልኝ።
እሺ
በቃ ካንተ ጀርባ ያለው ሀብታሙ ከሆነ ንገረኝ፣ በገንዘብም የሚያግዝ ማን እንደሆነ ንገረኝ። የእናንተ ጦስ እህቴ ላይ ወድቋል።
ወንድማችሁ አይደለም የሚያግዘን በገንዘብ። እሺ በለኝ።
እሺ okay። እኔ እኮ ደስተኛ ነኝ መሆኑ ወንድሜ እንደዛ አይደለም ብትለኝ እኮ ደስተኛ ነኝ እኔ
እኮ ወንድማችሁ አይደለም ወንድማችሁ ነገር አያውቅም።
እሺ እኔ በጣም ደስተኛ ነኝ በዛ ጉዳይ። ግን እሺ ማን ነው የሚያግዝህ? ማን ነው እንደዚህ ይሄንን የሚያደርግ? እኔ እኮ ይሄ ጦስ እኮ እህቴ ላይ መጣ።
እህቴ ምንም አታውቅም ስለዚህ ነገር።
እሺ ታዲያ ምንም አታውቅ ልጅ ዝም ብላ ተወስዳ የታሰረችው?
እንግዲህ ይኸው ሰው የጠረጠረው ነገር እኮ ያሳት አይደል እንዴ? ገባህ አይደል? አሁን እዚህ ጋር ያንተ ቤተሰብ ምንም ነገር አያውቅም። እህትህም ወንድምህም ምንም ነገር አያውቁም። ገባህ አይደል? አሁን ደግሞ እናንተ ለምትሉት ደግሞ አሁን የሚያግዛችሁ ሰው ማን ነው ለምትለው ነገር ደግሞ ስንዛ ማማራት ነው እናንተ ባይጠበቅብኝ ለህግ መናገር ካለብኝ እህትህ እንድትፈታ ለህግ መናገር ካለብኝ ለህግ እናገራለሁ።
እኔ ህግ ፊት መቅረብ እንድትችል እኮ ማድረግ እችላለሁ። ምንም ይሄ አንተ መልፋት አይጠበቅብም። እኔ ማድረግ ባለብኝ መንገድ ህግ ጋር አቅርቤ እንድታወራ አድርጋለሁ።
Okay፣ እንዴት አድርገህ?
እሱን እኔ ላሳየህ እንዴት ማድረግ እንደምችል ለምን አወራለሁ?
Okay፣ እሺ አሳየኝ በቃ።
በቃ
አሁንም ንገረው።
እሺ።
የታሰረችው እህት ነች።
ነች።
እኔ የትም አልሄድኩኝም አለው አይደል?
አለ። አዎ።
መታሰር የሚኖርብኝ መታሰር ይችል ነበር አይደለ?
አዎ።
ተደብቄ የሚሆን ነገር ብዬ አይደለም። ገባህ አይደል? እኔ የትኛው ቦታ ወስዶ ማሰር ይችሉ ነበር። እኔ ግን ደግሞ ህግ በራሱ አካሄድ ነገሮች ሁሉ ወደ እህቶች ወደ እህትና ወይ ደግሞ የሰውና የአመለከተው ሰው ወደ እህት ካመለከተ እኔ የምጠይቀው ምክንያት የለም።
ልክ ነው። እሺ ወደ እህቴ ማመልከቱ ልክ ነው ትላለህ። ይሄ እኮ ወደ እህቴ ሳይሆን ማለት ነው እንዳለ ቀስቶ ወደ አንተ ነበር እኮ መዞር የነበረበት።
ቆይ ልንገርህ፣ እሺ እህት የታሰረችው ምክንያት ይሄ ከሆነ፣ ምክንያቱ ይሄ ከሆነ ለምን አልታሰርኩኝም እኔ?
እሱን እኮ እኔ find out እኔ እንትን እላለሁኝ። እኔ
case ይኖርባት ይሆናል።
ኧረ በእናትህ እኔም አላውቀው ምንም አይነት case አይኖርባትም። እንደዛ ብለህ ጭራሽ ደግሞ አእምሮ ሌላ ነገር እንዲያስብ ልታደርገኝ በቃ ሆን ብለህ ነው ነገሮችን ሲጀምር የምታሽብኝ።
የዚህ ሁሉ አይደለም። አይ እና አብርሃም እና ሩታ መጣ። የዚህ ሁሉ መንስኤ ማን ነው?
አንተ አንተ አዎ አንተ።
ብቻዬን?
እህትህ ነች ልትለኝ ነው?
እህትህ እኮ ነች። ወደ ሚዲያ የመጣች መጀመሪያ ማን ነች? ወደ ሚዲያ መጀመሪያ መጣችሁ እኔ መጣሁት ወደ ሚዲያ።
እንደውም እኮ ማለት ነው የተስተካከለ ነው ቴዲ ያበላሸው እኮ አንተ ነህ። የሚታረቁትን እስካሁን ልጅ ምናምን ብለህ የገባው አንተ ነህ አይደለም?
መጀመሪያ የመጀመሪያ መንስኤው ማን ነው? መጀመሪያ
በቃ እኮ ይስተካከል ነበረ፣ ይስተካከል ነበረ።
አብሮ ሲጀመር የማን ነው?
ቆይ የነፃነት ነው እንድልህ ነው?
የእህትህ ነው።
እሺ አንተ ነህ አሁን እስካሁን ለመቀጠሉ ያ ነገር እስካሁን ለመቀጠሉ አንተ ነህ አይደለም መንስኤው?
እና ገባኝ ነው
እኮ አንተ ነህ መንስኤው። በቃ ልታምን አትፈልግም እንጂ እያንዳንዱ ነገር ውስጥ አንተ እጅ አለበት። ሲጀመርም የነፃነት ነገር ላይ ራሱ አንተ እጅ አለበት። ነፃነት ሆነች እንትን ያለችው ነፃነት ነች ይባል እንጂ አንተ እጅ አለበት፣ በእርግጠኝነት እጅ አለበት። እኔ ደግሞ ይሄንን ሳወራ ወይ እያማሁ አይደለም ወይ የሆነ ነገር ሄጄ የሆነ ቦታ ሄጄ እያወራሁኝ አይደለም ወይ በድብቅ ቪዲዮ ሰርቼ አይደለም፣ ለአንተ ነው እየነገርኩ ያለሁት። እያንዳንዱ ነገር ላይ አንተ እጅ አለበት። ይሄንን ደግሞ ምንም በቃ እኔ ባስ ለምን ይሰራልኛል በኋላ ለምትሰጠው ትሰጠዋለህ እጅህን። ያንን ደግሞ እንዴት እንደማመጣ ያው ዛሬ አንተ ታስረህ ካላደርክ ማለት ነው እኔ አላቅም።
በቃ እሺ ታሰርና ደስ ይበለኝ ስታንተ እኔ ልንገር ደከመኝ፣ ያው ለአንተ ማስረዳትም ነገር ማለትም ደከመኝ። ከዚህ ሁሉ ነገር ጀርባ ያለው ሰው እህት እዚህ ነገር ላይ ስለ መቅደስ ስለ ልጇ እህት አያገባትም።
እኔ ስለ መቅደስ አያገባኝም።
ስለ መቅደስም ስለ ምን ነገር ኃላፊነቱን የምወስደውና እኔ ነኝ አልኳቸው። በቃ
እኮ ራስህ ነህ አሁን እኮ እኔ ማለት ነው ለምን እንደዚህ እሺ ቆይ እሺ ቆይ
እህት የታሰረችበት ምክንያት ይሄ አይደለም።
እሺ ቆይ አይደለም። አንተ ለምን እንደዛ ታደርጋለህ? ምንድነው ጥቅም? ገንዘብ ታገኛለህ?
እኔ ችግር አለብኝ።
ታገኛለህ ገንዘብ? ገንዘብ ችግር ስለዛማ መስሎኝ ይሄንን ነገር እያደረግክ ያለው እሰጥሃለሁ ልትለኝ እንደው
አይ ነው እሰጥሃለሁ። እጅና ጋር ሰርተህ ብላ።
ኧረ እኔ በምሰራው ሰርቼ እበላለሁ። የታወኩኝ ነኝ። ሰርቼ እበላለሁ እኔ።
በቃ ይኸውልህ ስማኝ፣ አንድ ነገር ልንገርህ ማለት ስለ መቅደስም ሆነ ስለ ነገር እህትህ አይመለከታትም። መቅደስም የነፃነትን ስም አላነሳችም፣ የወንድምህንም ስም አላነሳችም አይደል? ኪየን ያለችው አይደለ?
እሺ አ
አይደለ? Even እኔ መቅደስን አላኳትም አዲስ አበባ ገባህ አይደል? ምናልባት መቅደስን የሆነ step ኦች ረድቼያት የሆነ ነገር ሊሆን ይችላል። ግን
አንተ ቆይ ምንድነው ይሄ ደግሞ በጣም የሚያስጠላ ወሬ ይኸውላችሁ ልንገራችሁ። ከዚህ በፊት እናንተ ባላችሁበት ይኸው ምስክሩ ነው። ከነፃነት ጋር ቆመን ስናወራ ማለት ነው እሱ ባለበት እህታችሁን ረድቼላችሁ ይሆናል እያለ ሲያወራ ነበር። አሁን ደግሞ መቅደስን ረድቻት ይሆናል። አንተ የትኛው ዩኒሴፍ ነህ እሷን የምትረዳው?
እኔ ዩኒሴፍ አይደለሁም።
ምንድነው እኮ አይደለም ያገኘውን ሰው ረዳለሁ ረዳለሁ የምትለው በምንድን ነው የምትረዳት? ሲጀምርም ለገንዘብ ብለህ የሁሉ ስራ ለገንዘብ እየሰራ እንደዚህ የሚያስጠላ ወሬ
ገንዘብ አላችሁ
ከኔማ ምን ታገኛለህ? ከኔ ምን ታገኛለህ? ከእህቴ ምንም አታገኝም። ከሌላ ሰው የምታገኘው ነው እንጂ እንደዚህ የሰው እየዞርክ የሰው ህይወት እንድትበጠብጥ የሚያደርግ ገንዘብ ቢሆን ሌላ ምን ያወራል?
አይደለም። ቆይ እስኪ አንተ መልስ። እኔ አሁን እና አብርሃም ህይወት ትቼ እና አብርሃም የነሱ ስላበላሽ ወይ ማንም ምን ይጠቅማል? ንገረኝ እስኪ። ምን ጥቅማቸው ምንድን ነው? ንገረኝ እስኪ። ታገኛለህ?
ኧረ እኔ በእርግጥ ኧረ ምንም እኔ ምንም የምትሰማ ምንም ማለት ምንም ብታወራ በዚህ ጉዳይ አልሰማም።
እናንተ እናወራለን። እሺ አሁን ከዚህ በላይ በቃ ልንገርህ፣ ሲጀመር ካሜራ አጥፉልኝ፣ አጥፎ አጥፎ ካሜራውን እና አንተን አሳያለሁ።
ምንድን ነው እናንተ የምናወራው? ካሜራ ምናምን
እኔ ወንድ አይደለሁም።
መፎከር ብቻ ነው የምትችለው። እኔ አያድርገኝ ደግሞ